በእኛም ሀገር ስለ ስራ ጊዜ ከተነሳ አንድ ከውጭ የመጡ ሰው በእናንተ ሚዲያ ይሁን በሌላ ሚዲያም ሰምቼዋለሁ፣ ያጠኑት ጥናት በጣም ተስፋ የሚያስቆርጥ ነው። አሃዙ 2 ሰዓት ነው የምትሰሩት ሲሉ ያስደነግጣል።
ከ2 ሰዓት እስከ 4 ሰዓት።
አዎ፣ ያስደነግጣል። ይሄ የሚቆጣ የመንግስት ባህሪ ባለበት እንዲህ ያለው ሰውዬ ተይዞ ይታሰርም ሊል ይችላል አንዳንዴ። ግን በእኛው በኢትዮጵያ ማኔጅመንት ኢንስቲትዩት በተጠና ጥናት ደግሞ 3 ነጥብ ምናምን ሰዓት ነው በስራ የሚጠፋው ይላል። ይሄ ማለት ምን ማለት ነው? 5 ሰዓታት እንዴት ነው የሚጠፉት ስትል በቃ እንዴት እንደሚጠፉ አይታወቅም ማለት ነው።
እኔ እንደው እዛች ላይ እንዳሉ ልንገሩት። አንደኛው አዲስ አበባ ላይ ሆነን ስናወራ እንግዲህ እያንዳንዱ ግለሰብ ወይንም ደግሞ ተቋም ብለን እንውሰደው፣ አብዛኞቹ ተቋማት የራሳቸው service የላቸውም፣ የትራንስፖርት ስርዓት የላቸውም፣ የራሳቸው የሆነ የስራ ሰዓት መግቢያ መስፈርትና ደረጃ የላቸውም። ከዛ አንጻር ብዙዎቹ እንትን ይላሉ። ብዙዎቻችን ትራንስፖርት ተጠቃሚዎች ነን። ትራንስፖርት ስንጠቀም የምናየው ነገር አለ። ለምሳሌ እንደ አንድ አፍታ 3 ሰዓት 4 ሰዓት ይሄዱና ወደ መገናኛ፣ ወደ ሜክሲኮ፣ ሌሎችም ቦታዎች ሂዱ። አብዛኛው ሰልፍ ረጅም ሰልፍ ያገኛሉ። የመንግስት ሰራተኛ ነው። አብዛኛው የመንግስት ሰራተኛ ነው። መንግስት የትራንስፖርት አገልግሎት ይሰጣል አይሰጥም? ሊሰጥ ይችላል። ግን ካለው ነባራዊ ሁኔታ ጋር የሚጣጣም አይደለም እና በብዛት ሰዓት ስራ የሚገባበት ሰዓት የተሸራረፈ ነው እና ከዚህ አንጻር መንግስት እንግዲህ ከ3 ነጥብ ምናምን ሰዓት ነው የሚሰራው ይላል። ይሄ አሁን ያሉ ጥናት ደግሞ ከ2 እስከ 4 ሰዓት ብቻ ነው የሚሰራው ይላል እና አሃዙንም ያስቀምጣል። ከዛ አንጻር ችላ አጠናክር።
ትክክል ነው፣ ትክክል ነው። እንግዲህ እኔ ስለ ብቃት ስናነሳ አንደኛ የአንድ ግለሰብን ጉዳይ ብቻ አድርገን አለመውሰድ ጥሩ ነው የሚባለውም ለዚህ ነው። አሁን ላነሳው ነገር ነው። ብቃት ከተቋማዊ ብቃት ነው መነሳት ያለበት። ስለ ብቃትም ስንነጋገር by the way በዛ ማዕቀፍ መነጋገር ነው ጥሩ የምንለው ለዚህ ነው። አሁን የአገራችን የትራንስፖርት አቅርቦት ያለበት ሁኔታ ይታወቃል። ግን ይሄንኑ የትራንስፖርት አቅርቦት በአግባቡ ለመጠቀምም ደግሞ ግዴታ ያለብንና መብትም ያለን ችሎታም ያለን by the way የተሻለ ወደ ስራ የተሰማራ አቅም ያለን ሰዎች ነን። ይሄ እነዚህ ሰዎች ብዬ የገለጽኳቸው የነጋዴውን ማህበረሰብ ሊያስቀምጥ ይችላል። በራሱ ስራ ፈጥሮ የሚንቀሳቀሰውን ሰውዬ ማስቀመጥ ይችላል። ትንንሽ አነስተኛ ስራ የሚሰሩትን፣ የመንግስት ሰራተኛውን ሊያስቀምጥ ይችላል። በሌሎች አገልግሎቶች ላይ የተሰማሩ ሲቪክ አገልግሎቶችን የሚሰጡ ሊሆኑ ይችላሉ። እነዚህ ሁሉ ከቤታቸው ጠዋት ላይ ወጥተው ስራ ወደሚሉት ነገር የሚሰማሩ ሰዎች ናቸው። እነዚህ ሰዎች ወደዚህ ነገር ውስጥ ሲሰማሩ አገራዊ የማሰማራት አቅማችን ምን ይመስላል የሚለው ነገር ይሄ ነው። ተቋማዊ አቅም፣ ሀገራዊ አቅም፣ የማስፈጸም አቅም፣ የመፈጸም አቅም እየተባለ የሚመጣው ይሄ በአጠቃላይ ስታየው ከድህነትና ሀብታምነት ጋር of course እሱንም የምትፈጥረው አንተው መሆንህ እንዳለ ሆኖ ማለት ነው የሚያያዝ ነው። በእኛ ሀገር እንዳልከው በስራ መግቢያ ሰዓት ላይ ወደ ቢሮአቸው የሚገቡ ሰዎች ወይም ወደ ስራ ቦታቸው የሚገቡ ሰዎች በሚጠበቀው ልክ አይደለም። ይህንንም የሚዳኘው by the way ወደ ስራው ቀድሞ የገባው ሰው ነው። ማለቴ ጉዳይ ኖሮት ያንን ጉዳዩን ስራ ብሎ ለማስፈጸም የሚሄድ ሰው ነው። ወይም አንድ የሰፈር ውስጥ ሻይ ቤት ጠዋት ላይ ቁርሱን ለመብላት የሚሄድ ሰው፣ እኔ ተማሪ በነበርኩበት ዘመን በአውቶቡስ የመሳፈርም አቅም አይኖርህም። የኢኮኖሚ ደረጃችንም የማይፈቅድ ሆኖ ወይም ደግሞ ለዛ የተሰጠህን ነገር ሌላ ነገር enjoy ለማድረግ maximize ለማድረግ እንትንህን ትጠቀማለህና ከአብነት አካባቢ ተነስቼ ኮልፌ ለመድረስ 12 ሰዓት እንነሳለን የሰፈር ልጆች እንዳለ እና በእግራችን ነው የምንሄደው። ኮልፌ ማለት ነው። ኮልፌ ኮምፕሬሄንሲቭ፣ ዊንጌት እንደዚህ ነው የተማርኩት እኔ። እና እነዚህ ቦታዎች ላይ ስንሄድ መርካቶ ወይም ወደ መርካቶ በሚወስደው መንገድ ላይ ማንኛውም ቦታ ላይ 12 ሰዓት ተኩል ላይ ሻይ ተፈልቶ ፓስቴዎችና ዳቦዎች ተከምረው ገዝተህ በስነ ስርዓት በልተህ ሰዓት ተርፎ ማለት ነው እንደ ልብህ እያገሳህ መሄድ ትችላለህ በእግርህ። አሁን ባለው አውድ ስታይ service የሚሰጡ የግልም የሆኑት ነው እያልኩ ያለሁት። በዚህ ሰዓት ላይ ቤታቸውን ከፍተው የሚጠርጉ ምናልባት ታገኝ ይሆናል። በተወሰነ ደረጃ ታገኛለህ።
በዚህ ሰዓት ማለት 4 ሰዓት 5 ሰዓት በሚለው ነው።
4 3 2 ሰዓት ተኩል ላይ ነው ብዙ ቦታ ላይ ጠዋት ላይ ሄደህ አሁን የጀበና ቡና ብትል አሁን አይሆንም።
የሚከፈተው።
የጀበና ቡና የሚሰሩ ሰዎች ግን ስራ እንደ ስራ ግን የጀበና ቡናን መስራት ስራ ብለው ይዘዋል። By the way 2 ሰዓት ተኩል ላይ 3 ሰዓት ላይ ጠጥቶ ወደ ስራ መግባት ፈልጋለሁ የሚል ሰው ግን አልመጣችም፣ የለም፣ እሳት አልተያዘም ወይ ጋዝ የለም ምናምን የለም ነው የሚል። ይህንን እንደነዚህ አይነት ነገሮች ተያያዥ ናቸው። By the way ትራንስፖርት ትጠብቃለህ። አንዳንድ ጊዜ አርፍደው ይመጣሉ። ትራንስፖርቱን ግን አሁን ባሶችን public service ገዝቶ አዘጋጅቷል። 11 ሰዓት ተኩል ላይ ይነሳሉ። እዛ አካባቢ ላይ ጥሩ የስራ ባህል አሁን እየተፈጠረ ያለበት ሁኔታ አለ። እንደ መንግስት ያው ጨርሰናል ባንልም ማለት ነው። እነዚህ ሰማያዊ አዎ፣ ሰማያዊ ባሶች 11 ሰዓት ተኩል በሄዱበት ቦታ ላይ ብዙ ጊዜ መኪኖቻቸውን ሲያጥቡ ሲያጸዱ ምናምን ሲሉ ነው የምታገኘው።
አበረታች ናቸው።
12 ሰዓት ላይ ሰው መምጣት ይጀምር ይሆናል በጣም ከሩቅ የሚነሳው። ወደዚህ ደግሞ ወደ ከተማ ላይ ደግሞ ስትመጣ እስርስር ይላል። በአንድ ጊዜ አርፍዶ ሁሉም ሰው ይወጣና መንገዱን ይሞላዋል። እንደነዚህ አይነት ነገሮች ሁሉ ተቋማዊ የመፈጸም አቅማችን በቅንጅት አለመስራቱን ደምረን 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 ስንወስደው ደግሞ የስራ ባህላችን ምናልባትም ቀደም ሲል ከነበረውም የቀነሰ የሆነበት፣ በተለይ ጊዜን ተጠቅመህ መስራት፣ ከሰራኸው ነገር ሁሉ ውጤትን ዱብ ማድረግ፣ ዝም ብለህ መንቀሳቀስ እንደሱ አይደለም ስራ ማለት። እሱ እንደነዚህ አይነት ነገሮችን ደምረህ ለተገልጋይ ውጤት መስጠትም ላይ የስራ ባህላችን በእውነቱ ንግግራዊ ነው። ንግግር ነው የሚያበዛው፣ ውይይት ነው የሚያበዛው፣ መሟሟቅ ነው የሚያበዛው። ዋናውን ስፖርት አይሰራም። ገባ አይደለ? መሟሟቅ ለስፖርት አዎ፣ ዝም ብለህ ትንፋሽ ነው፣ ዱብ ዱብ ነው እንጂ የምንለው exactly ትክክለኛውን ስፖርት አንሰራም የሚለው ነው።
ዱብ ዱብ ለማለት
ይሄ ባህል ነው by the way፣ የስራ ባህል በሚለው ውስጥ እና ተቋማዊ አገራዊ የመፈጸም አቅም ደካማነት፣ ቅንጅት መጥፋት፣ እነዚህ ነገሮች አንድ ላይ ስትወስደው ያለውን ችግር ያጎላዋል ማለት ነው።
በቅንጅት እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት የሲቪል ሰርቪስ ኮሚሽን ከዋልታ ቴሌቪዥን ጋር በመተባበር የሚያዘጋጀውን ፕሮግራም ነው። እንግዲህ በዛሬው ፕሮግራማችን እንግዲህ ብዙ ነገሮችን አነሳን። ውስጣችሁ አሉ ብለን የምናስባቸው ነገሮችን ያነሳ ነው። ይህን ስናነሳ እንግዲህ እያንዳንዳችን ኃላፊነት አለብን። ይህንን ኃላፊነት ስንወጣ ሀገራዊ ግቦች፣ እሴቶችና ሀገር ለተያዘችው እድገት የበኩላችንን አሻራ እንወጣለን ከሚል አንጻር ነው ችግሮችን የምናነሳው። ከችግሮች መፍትሄዎች ይመጣሉ ብለን ስለምናስብ ነው። ኮሚሽነር እጅግ አድርጌ ነው የማመሰግነው። እንደው አሁንም እዛው የመንግስት አገልግሎት ላይ እንቁምና ከግሉ የአገልግሎት ሰጪ ተቋምና የመንግስትን አገልግሎት ሰጪ ተቋም እናወዳደር እስቲ። ለምሳሌ የግሉ አገልግሎት ሰጪ ተቋም service ቢያቀርብ ባያቀርብ በሰዓት መግባት ግዴታና ግዴታ ነው። ከዛ ባለፈ የተሰጠውን ተቆጥሮ የተሰጠውን ስራ ከነትርፉ ቆጥሮ መመለስ ግዴታ ነው። መንግስት ስራን ቆጥሮ ይሰጣል፣ በጀት መድቦ ይሰጣል። ምን አተረፈ እስካሁን? ማትረፍስ የለበትም ወይ? እስቲ ከዚህ አንጻር እስቲ አንሱልኝ ብዬ ነው።
ይሄም ጥያቄ ትክክለኛ ጥያቄ ነው። በብዙ የመንግስት ስርዓት ውስጥ ወደ ኋላም ወደፊትም እየተጠየቀ የመጣ ነው። እስካሁንም ብዙ የሚያከራክሩ ሀሳቦች ያሉበት ነው። በ1960 አካባቢ በፈረንጆቹ አቆጣጠር ነው፣ አንድ ኦስቦርን የሚባል ጸሐፊ አሜሪካን ሀገር ውስጥ Reinventing the Government የሚል መጽሐፍ ጽፏል። Reinventing the Government Reinventing the Government ማለት መንግስትን እንደገና መፍጠር ማለት ነው።
ማለት ነው በአማርኛ?
መንግስትን እንደገና መፍጠር ያስፈልጋል። የሚገርመው ይሄ ሰውዬ የተነሳበት thesis ወይም መሪ የጥናት ሀሳብ መንግስት ውጤታማ ያልሆነ ነው ወይም Inefficiency ውን ነው የሚገልጸውና የመንግስት ስርዓት በአሜሪካን ማለት ነው በዛን ጊዜ በተለይ ከቢዝነሱ ጋር ሲነጻጸር ይላል፣ የአሜሪካን የግል ኢንቨስትመንት መስመሮችና የኮርፖሬሽኖቹ የስራ እንቅስቃሴ ጋር ሲመጣጠን በቃ አይረባም፣ ውጤታማ አይደለም፣ ደክሟል እና እንደውም ይሄንን ነገር ፈጥኖ ማስተካከል ካልቻለ ይሄ መንግስት የአሜሪካንን ኢኮኖሚ መምራት አይችልም ይለዋል። ስለዚህ inefficient ነው መንግስት የሚል ትልቅ thesis ነው የሚያስቀምጠው። ይሄ ነገር በሁሉም የመንግስት አውድ በሁሉም አገሮች ውስጥ አሁንም እንኳን ማለት ነው፣ አሜሪካን ከዛ ጊዜ እስካሁን በመጣችበት እንትን ውስጥ አሁንም ቢሆን ከግሉ ዘርፍ ጋር ስትወዳደር የመንግስቱ ማለት ነው inefficient መሆን ነው የሚያሳየው ማለት ነው። So በማህበራዊ ሳይንቲስቶቹ አካባቢ በስፋት የሚጻፈው ነገር የመንግስት ዘርፍ በመፈጸም አቅሙ ደካማ ነው። ስለዚህ ምን ቢያደርግ ጥሩ ነው? የግሉ ዘርፍ ስራዎችን እንዲሰራ ለቀቅ ቢያደርግ ጥሩ ነው። ይሄ ሊበራል አስተሳሰብ ተብሎ politician በጣም ብዙ የሚከራከሩበት የሚወያዩበት ነው። ወደ ስራ እናምጣውና የፖለቲካው ባለቤት ስላለው ራሳቸው የተነትናሉ። ግን ብዙ ጊዜ የመንግስት ስራ ላይ ደግሞ የፖለቲካ አስተሳሰቦችን መነካካትም እነሱንም ወደ ፖሊሲ መቀየር ደግሞ የማይቀር ስለሆነ ያው እንዋሳቸዋለን ማለት ነው አንዳንዶቹን ሀሳቦች። ይሄ እንዳለ ይሁንና ወደ መንግስት አምጥተን ስናየው ማለት ነው የግሉና የመንግስት በእኩል ፍጥነት ሊሄዱ አይችሉም። ስለዚህ የግሉ ዘርፍ አንደኛ ትርፍና ትርፋማነትን መሰረት አድርጎ ነው የሚሰራው። ሁለተኛ ይሄንን ነገሩን የሚያገኘው ገበያ ከሚባል ማዕከል ነው። ይሄ ገበያ የሚባል ማዕከል ደግሞ የተለያዩ ፍላጎቶች የሚገጣጠሙበትና ከነዚህ የፍላጎቶች መገጣጠም ውስጥ ደግሞ ተጨማሪ እሴቶች ወይም ዋጋ ያላቸው ተጨማሪ ነገሮች የሚፈጠሩበት ነው። ስለዚህ በእኛም ሀገር ያው ገበያ የሚሰጠውን እናት አትሰጥም እንደዚህ እያልን ነው ያለው። ስለዚህ ምንድን ነው፣ የግሉ ዘርፍ ብዙ ጊዜ ወደ ገበያ ይዞ የሚወጣውን ነገር የሚወዳደረውም ሰው ስላለ ማለት ነው፣ ከሱ ሌላ የሚሰራውም ሰው ስላለ፣ እሱ ብቸኛ ሰራተኛ ስላልሆነ ያንን ነገር ስለዚህ ይዞ ይወጣል ማለት ነው። ዳቦ የሚጋግሩ ሰዎች እና ጋግረው ለዜጋው የሚያቀርቡ ሰዎች መንግስት መቆጣጠር ስላለበት 20 ግራም ይላቸዋል። እንደዚህ እንደዚህ አሉ የሚያስቀምጣቸው requirement እንጂ ራሳቸውም በራሳቸው ውስጥ ያችኑ 20 ግራም ከዛኛው የተሻለ እሱ ቶሎ ሽጦ እንደገና ሌላ እንዲጋግር፣ እንግዲህ ግብዓት እጥረት በሌለበት፣ እኛ ሀገር እንኳን አንዳንዴ ለግብዓቱም ትሰለፋለህ እንትላለህ እና አምጣ ስትለውም ያው ቅድም ያልኩ የመቀናጀት አሰናስነህ ነገሮችን የመምራት እሱም ችግር ስላለብን ነው። እና እነዚህ የ private ወይም የግል የምንላቸው አካባቢዎች ጠቅላላ ወደ ጸጉር አስተካካዩ ብትሄድ ውድድር አለበት። ወደ ምግብ የሚሰራልህ ውድድር አለበት። ከአምርቶ የሚሸጠው የበለጠ እንደሱ የሚያመርት ሌላ ካለ፣ እንደነዚህ አይነት ኢኮኖሚ ባለባቸው አገራት የግሉ ዘርፍ ለማንኛውም የሚሰራው ነገር የራሱን ዲሲፕሊን ያስቀምጣል፣ የራሱን የወጪ margin ያስቀምጣል፣ የትርፍ margin ኑን ያስቀምጣል፣ የሰራተኞችን minimum wage ወይም ዝቅተኛውን የደሞዝ ተመን ያስቀምጣል። ዝቅተኛውን ከዛ በላይ መክፈል እንዳተረፈ ይችላል፣ ግን ከዛ በታች መክፈል አይችልም። መንግስት ይከታተለዋል። So በእንደነዚህ አይነት environment ኦች ውስጥ ሀብትን መፍጠር ይቀላል ብለህ መውሰድ ትችላለህ። እዛው ይሄ ሀብት መፍጠር የቀለለው መንግስት ላይ ሆነህ ግን ራሱ ደግሞ የሚሰራቸውን ስራዎች ሁሉን ነገር እኔ ልስራ ብሎ ቢሰበስባቸው ኖሮ እነዚህ ሀብት የተፈጠረባቸው ነገሮች ያኛው በፈጠረበት ልክ ይፈጥራቸዋል ወይ? አይፈጥራቸውም። በብዙ በብዙ ክርክሮች ዓለም እየተስማማ የመጣባቸው ነገሮች ምንድን ነው? ስራን ወይም የስራ መፍጠርን ጉዳይ በብቃት ይሰራ ዘንድ፣ ብቃት የሚለውን አስቀምጠን ማለት ነው፣ ትልቁን እይታ እያየን አንጻራዊ አድርገን አስቀምጠን በብቃት ይሰራ ዘንድና ሀብት የሚባለውም ነገር ደግሞ በጣም flourish እንዲያደርግ፣ እንዲበለጽግ፣ እንዲያድግ፣ እንዲስፋፋ የምንፈልግ ከሆነ መንግስት የሚሰራውን ነገር limit ማድረግ አለበት የሚለው አስተሳሰብ አሁን በጣም እየገዘፈ የመጣበት ጊዜ ላይ ነው። በእኛም ሀገር ባለፉት ዓመታት በእዝ ኢኮኖሚ ስንተዳደር ቆይተናል። እንዴት እንተዳደር እንደነበረ፣ የስራ ባህላችን ምን እንደነበረ ይታወቃል። የመንግስት ስራ በዛን ጊዜ አሁን በትብብር ነው የሚሰራው። የትብብር ደብዳቤ ዋጋ ያወጣል። አንድ ቆርቆሮ ከውጭ የመጣም ይሁን ሀገር ውስጥ የተመረተ ለመግዛት የትብብር ደብዳቤ ታጽፋለህ። የትብብር ደብዳቤ የሚጽፈው ሰውዬ ገንዘብ ይወስድብሃል። በመካከል ላይ ያሉ ደላሎች ገንዘብ ይወስዱብሃል። ምንም አይነት እሴት ባልተጨመረበት ነገር ላይ ሰዎች የብር ቅብብሎሽ ያደርጋሉ። ያ ብር የተበላሸ ብር ነው። ምክንያቱም እሴት አይደለም የተጨመረበት፣ አገራዊ እሴት ትርፍ የሚባል ነገር የለውም።
ትርፍ የለውም።
ያንኑ ያለውን ነገር በአካሄድ ብልሽት እየተቀባበልከው ፍትሃዊ ባልሆነ መንገድ ከአንደኛው ላይ የማይገባህን ያህል ትወስዳለህ፣ ከዚህኛው የማይገባውን ትሰጠዋለህ፣ የሚገባውን ትከለክለዋለህ። ከዛ በኋላ ወደ ታች ስንመጣ grassroot level ላይ ዜጋ የሚባለው ይህን ጥቅም የሚፈልገው ይበደላል ማለት ነው። የሁሉም cost ኦች ተደምረው የሚመጡት እሱ ላይ ስለሆነ ማለት ነው። ስለዚህ ባለፉትም መንግስታት የሄድንበት ነገር መንግስት ሁሉ ነገር ውስጥ ልግባ ልቆጣጠር ባለበት ምርታማም መሆን ብቃትንም ማሳደግ ተቋማዊ ብቃትን በተለይ ማሳደግ አልቻልንም። በልማታዊ መንግስት ፍልስፍና እየተመራን ነው ብለን አሁንም በቅርብ ትዝታችን የሰራንበትን አካሄድ ምንድን ነው ይሄ ነገር የሚለውን define ከማድረግ አንስቶ ሰራተኛውን ወገን ህዝብ ማለት ነው። አሁን ነጋዴውን ብታይ ልማታዊ ነጋዴ፣ ልማታዊ ያልሆነ ነጋዴ ብለህ ለሁለት ከፍለዋል። መንግስት ደግሞ ብዙ የሚቀረው ነገር የለም። ምንም ሽንኩርት ምናምኑን ሁሉ ይሸጣል ተብሎ የሚተችበት ጊዜ እንዳለ ሆኖ አድርጓል አላደረገም እንደዛ ሆኖ ግን ወደ መሰረታዊ የመንግስት ስራዎችም ስትመጣ ማለት ነው። አሁን ዜጋውን ውሃ ማጠጣት የመንግስት ስራ ነው። ዜጋው ውሃ ማግኘት አለበት። ዜጋው ትምህርት ማግኘት አለበት። ዜጋው ሕክምና ማግኘት አለበት። ሕክምና ማግኘት ስላለበት መንግስት ሁሉንም ሕክምና እኔ ነኝ የምሰራው ብሎ ቢይዘው ማለት ነው፣ ሁሉን አንድም ሰው በግል አይሰራም ቢል ቤተዛታን ኬት እናገኘው ነበር ብለህ ማሰብ ትችላለህ ማለት ነው። የሆነ ሆስፒታልን ኬት ታገኘዋለህ? የምንድነው የነዚህ የኮሪያ የሚባለው አሁን በጣም ብዙ ሰው በጥሩ ሁኔታ እየታከመበት የሚመስሉ አሉ እኛ ሀገር ላይ። እንደነዚህ አይነት ሴክተሮችን የት ታገኛቸው ነበር የሚለውን ጥያቄ መመለስ አለብህ ማለት ነው። እሺ ደግሞ እነሱ ብቻ ይስሩት፣ እነሱ ብቻ ይስሩት ደግሞ ብትል ደግሞ ምናልባት ገበሬዎቹን በጤና ጣቢያዎች የሚያገለግለውን ሰውዬ ኬት ታመጣዋለህ? እነሱ ብቻ ማለት ሂዱ ስትላቸው እነሱ አይሄዱማ። ለምን? ቅድም ያስቀመጥከው የ profit እና ከፍተኛ የሆነ ሀብት የማግኘት ፍላጎት አለ። So መንግስት የሚጫወተው ለዜጋው፣ በሀገሩ ላይ ለተፈጠረው ዜጋ እና አገሬ ነች ብሎ ለሚኖረው ውጤት የሚያመጡ ስራዎችን መስራት ማሰራት ላይ ነው መሰማራት ያለበት ነው። ስለዚህ በባህሪው inefficient ከሆነ ይሄን inefficiency ውን የሚቀንስለት ብቃት ሊያሳድግ ይገባል። ይሄ ብቃት በምን ይገለጻል ከተባለ በሰው ብቃት ይገለጻል፣ በአሰራር ብቃት ይገለጻል፣ እንደገና በአደረጃጀቱ ብቃት ይገለጻል፣ በፖሊሲ ቀረጻ ብቃትም ይገለጻል ማለት ነው። ወደ መሬት ይወርዳል ማለት ነው።
ተቋማችሁ በሰው ሀብት ብቃት ማረጋገጫ ዙሪያ ለህብረተሰቡ የሰጠው ማብራሪያ እና ሰፋ ያሉ እንትኖች አሉና ከዚህ አንጻር በማህበራዊ ሚዲያዎችና በተለያዩ ዘርፎች የሚነሱ አሉባልታዎች እንበላቸው አሉባልታዎች አሉና ከዚህ አንጻር እናንተ አሉባልታውን ሰምታችኋል ወይ? ይህንን አንዱ እንድትመልሱ ነው። የተዛቡ በሰው ሀብት ብቃት ማረጋገጫ ዙሪያ የተዛቡ አስተያየቶች ሲሰጡ እኔም አስተውያለሁ እና ፖሊሲው ቅድም እንዳሉት ነው ብዙ ነገሮችን የሚያጠቃልል ነው። ከዚህ አንጻር የተዛቡ አስተያየቶች ምንድን ናቸው? እዚህ ላይ አንዱን ላንሳና የመንግስት አገልግሎት ሰጪ ተቋም ውስጥ የሚሰሩ ሰዎች ወይም ደግሞ የመንግስት ተቀጣሪ የሆኑ ሰዎች ከዚህ በኋላ በፈተና አልፈው ነው ስራቸውን መቀጠል የሚችሉት የሚል የተዛባ አስተያየት አለና ፈተና ምን ማለት ነው? እንዴት ነው እነዚህ ሰዎች እዚህ ፖሊሲ ውስጥ ሊታረቁ የሚችሉት? እስቲ እሱን ያብራሩልኝ አሳጥረው። ሌላኛው ጠቅለል አድርገው እንዲነግሩኝ ስለፈለግኩ ነው። ሌላኛው አጠቃላይ የፖሊሲ ማዕቀፉ ሊያመጣ የሚችላቸው እንደው አንድ ሁለት ብለው ሶስት ነገሮችን ቢያነሱልኝ ብዬ ነው።
የመጀመሪያው የተዛቡ አስተያየቶች የሚባሉትን እኔ ይሄን ነገር ወደ በቅድሚያ ከጥናት ነው የተነሳ ነው እና ጥናቱ የሚጠናበት ጊዜ እኔም አንደኛው አጥኚ አካል ነኝ። ራሴም ከባለሙያዎች ጋራ በጋራ ያጠናነው ጥናት ነው። ይሄ ጥናት በብቃት ዙሪያ የሚያየው ክፍሉ ላይ በጣም ትኩረት የሚሰጠው የብቃት ችግሮች በኢትዮጵያ ውስጥ በምን ገጽታ ይታያሉ የሚለውን ነው እና እነዚህን ነገሮች አይተን መፍትሄዎቹን ወደ ማመላከት ስንሄድ እነዚህ የተዛቡ አስተያየቶች ከህዝብም ከ social media ውም፣ ያው social media ው social መሆን እያቃተው እንቸገራለን። በታዳጊ ሀገር ውስጥ ያለ ነገር ነው። እኔ ለምን ሆነም ብለን ብዙ አናማርርም። ምክንያቱም ከነዚሁ ከሀሳብ ፍትጊያዎች ተነስተን ትክክለኛውን ነገር ማድረግና ትክክለኛውን ነገር ለመያዝ ምክንያታዊ መሆን ላይ ስለምናተኩር በተለይ የሲቪል ሰርቪስ ኮሚሽን ባለፉት 3 ዓመታት የሰራቸውን አዳዲስ የሚመስሉ ምናልባት ውጤቶቻቸውን ለማየት ሂደት የሚፈልጉ ነገር ግን በአስተሳሰብ ራሱ እነዚህን ለማሰብ ነፃ ሆነ መጀመርህ እንደ ውጤት ቢታይ ለኢትዮጵያ ብዙ የማይከብዱ ነገሮችን የሚያጣጥሉ ሀሳቦች ከመንግስት የፖለቲካ አመራር ጋራ ቀጥታ የማያያዝ፣ በአድርባይነት የሚሰነዘሩ፣ አንዳንድ ጊዜ ደግሞ የብልጽግና ፓርቲን እንትን ምንድን ነው የሚባለው አስተምህሮ አጉልተህ ለማውጣት ሲባል የሚሰነዘሩ አድርገው በተሳሳተ of course ለነሱ ባላቸው መረጃና በተነተኑት ልክ ነው እያስቀመጡት ያሉት የተወሰድንበት የሚመስሉ ነገሮች አሉ። አንደኛው ከዚህ አንጻር የሚነሳው ነገር ብቃት ብለን ያመጣነውን ትልቅ ሀሳብ እኛ ስናመጣው ማለት ነው፣ ቅድም ባልኩ ጥናት ውስጥ በመጀመሪያ ወደ ብቃት ከመድረሳችን በፊት የሰው ልጅ፣ የትኛውም የሰው ልጅ በኢትዮጵያ ውስጥ ዜጋው ማለት ነው እንግዲህ አሁን ኢትዮጵያ ብዬ ካመጣው በሚኖርበት ኑሮ ሁሉ ስራም በሚሰራበት ሂደት ውስጥ ነፃ፣ በህሊናው ነፃ መሆን አለበት። በክብረ ህሊናው በአስተሳሰቡ ነፃ መሆን አለበት። የማሰብ ነፃነቱን የሚገድብ ምንም አይነት ነገር ሊኖርበት አይገባም። ስለዚህ የሲቪል ሰርቪሱም ወይም የመንግስት ዘርፍ አገልግሎቱም ነፃ መሆን አለበት ይላል የመጀመሪያው። እሱ ብቻ አይደለም፣ ነፃ መሆን ብቻ ሳይሆን ደግሞ ነፃነቱ ከገለልተኝነት ጋራ ነው ሊኖር የሚገባው ይላል። ምን ማለት ነው?
አሁን ያለው አሁን እናንተ ያጠናችሁ
እኛ ያጠናነው ጥናት እመጣልሃለሁ፣ ወደ ብቃትና ወደ ተዛቡት አስተያየቶች እመጣለሁ። ሰው እንደዚህ ብሎ እኔ የኛ ጥናት እንዳሰበው ብል ይሻላል። እንደዚህ ብሎ አስቦ ቢመጣ ኖሮ ምናልባት መጨረሻ ላይ ያላቸውን ነገሮች ላይል ይችል ይሆናል። ለዚህ ነው እኔ ቅቡል ነው፣ ችግር የለውም፣ ብዙ የሚኮነን አይደለም የተነሱት ሀሳቦች ብዬ የምነሳው። ስለዚህ ነፃ መሆን አለበት። ነፃ ብቻ ግን መሆን አይደለም ያለበት፣ ገለልተኛ መሆን አለበት። በተለይ የመንግስት አገልግሎትን ሲሰጥ፣ የመንግስት ስራን ሲሰራ ማለት ነው። ባጭር ቋንቋ ገለልተኝነት ማለት ምንድን ነው?
ምን ማለት ነው ገለልተኝነት?
በጣም ጥሩ ጥያቄ ነው። የገለልተኝነት ጉዳይ የመጀመሪያው ገለልተኛ የሚሆነው ከፖለቲካ ፓርቲ አሰራር ነው። በመንግስት ስራ ላይ ሆነ መንግስት ሳይሆን ፓርቲ የነበረ አካል መንግስት ለመሆን ሲወዳደር ወይም መንግስት ሆኖ ከመጣ በኋላ ወደ ፖሊሲ የቀየራቸውን ነገሮች ስትፈጽም የፖለቲካ ፓርቲውን አሰራር አትከተልም። እና ምን እከተላለሁ? ምከተለውማ ህግና ህግን ነው። ፖሊሲዎቹ የመንግስት ስራ የሆኑ ዘንድ ምን ሆነው ወጥተዋል? ህግ ሆነው በመንግስት ህግነት ጸድቀዋል።
ይህንን ያጸደቀ የህዝብ ተወካዮች ምክር ቤት የሚባል ዜጋውን የሚወክል ማለት ነው። እዚህ ላይ እንደዚህ ስንል እንግዲህ እንደ በእንዲህ የመጣ በእንዲህ የመጣ ብለህ ወደ ሌላ ጫፍ መሄድ አያስፈልግም። የምንነጋገረው ቅቡልነት ባለው አሰራርና system ውስጥ ነው። ያ አካል ህግ የሚያወጣ አካል ነው። ህግ የሚያወጣው አካል በህዝብ የሚመረጥ ነው። ስለዚህ ያለው ስልጣን የህዝቦች ስልጣን ነው። ያለው ፍላጎት የህዝቦች ፍላጎት ነው። ከኋላ እሱን ወደዚህ ያመጡት፣ so በዛ ችሎታው ነው ህግ የሚያወጣው። ይሄ የወጣ ህግ የመንግስት ስራ ይባላል። Okay፣ አሁን እዚህ ላይ ያለው አንድ የተዛባ አመለካከት የመንግስት ሰራተኛው የመንግስት ስራን ሲሰራ የፖለቲካ ፓርቲው አሰራር ይሄን ይላል እያለ ሊሰራ አይገባም ማለት ነው። እና ምንድን ነው ማለት የሚችለው? የመንግስት ህግ ይሄን ይላል። ያ የመንግስት ህግ የሆነው ነገር by the way የፖለቲካ ፓርቲውንም የሚገዛ ነው። የመንግስት ህግ ከሆነ በኋላ ፓርቲው ከዚህ ህግ በታች ነው። መንግስት የሆነውን ፓርቲ የህዝብን ፍላጎትና ስሜት ይዞ የሚፈጽመው የሚሰራው ስራ የህዝብ ስራ ነው እንጂ የፓርቲ ስራ አይደለም። ይሄ ነው ትርጉሙ፣ ትክክለኛው ትርጉም። ለእኛ ሀገር ለዘመናት ስንሰራ የኖርነው ስራ ግን እንደዚህ አይደለም። የፓርቲውን ስራና የመንግስትን ስራ እንዲያቀላቀልን መስራት አይደለም፣ እያደበላለቅን ነው የምንሰራው። ስለዚህ የመጀመሪያ ገለልተኝነት የሚጠበቅብን የፓርቲ አባል የሆነ ሰው፣ የፓርቲ አባል መሆንን የሚከለክሉ ሀገራት አሉ፣ የማይከለክሉ ሀገራት አሉ። በእኛ ሀገር ይህንንም አልወሰንም። እውነት መነጋገር ጥሩ ነው። እስካሁን አልወሰንም። የእኛ ሀገር ህግ ማንም የመንግስት ሰራተኛ የፓርቲ አባል ይሆናል አይሆንም የሚል ህግ የለውም እስካሁን የወጣ።
ስለዚህ መብቱ ነው፣ መሆንም አለመሆንም መብቱ ነው።
አሁን የምንለው ነገር የለም። መብቱም ነው አንልም፣ መብቱም አይደለም አንልም። እኔ አልልም፣ እቸገራለሁ። በብዙ ምክንያት ነው የምቸገረው። እሱን ሌላ ጊዜ ወይ መነጋገር ይሻላል። ግን በጥናቱ ላይ የምናስቀምጠው እኛ ምንድን ነው፣ የፓርቲ አባልም ሆነህ ከሆነ የመንግስት ወንበር ላይ ስትቀመጥ የፓርቲን አሰራር ወደዚህ አታመጣም። ምሳሌ፣ አንድ የፓርቲህ አባል የሆነ ሰው ሲመጣ ሌላ ደግሞ የፓርቲህ አባል ያልሆነ ሰው ሲመጣ በዚህ ህግ መሰረት ስታስተናግዳቸው ገለልተኛ ሆነህ በእኩልነትና በ merit ስርዓቱን ተከትለህ፣ ይሄ ችሎታን መሰረት ያደረገው የምልመላ መረጣና ስምሪት ስራ፣ እሱን ብቻ ተከትለህ treat ታደርጋቸዋለህ ነው። አገልግሎት በምትሰጥበት ጊዜ ያንተን እምነት የሚከተል ሰው ሲመጣ ብድግ ቁጭ ልትል፣ ያንተን እምነት የማይከተል ወይም እምነቱ ምን እንደሆነ ያላወቀው ሰው ሲመጣ ንቀህ ወይም ቸል ብለህ ልታስተናግደው እንዲህ አይፈቅድልህም የመንግስት ስራ። የመንግስት ስራ ማንኛውም አገልግሎቱን ሊፈልግ የመጣን ሰው ከአንተ ምንነትና ማንነት ጋር ከተያያዘ ነገር ገለልተኛ ሆነህ ህጉና ህጉ በሚፈቅደው መሰረት ወንድሜ፣ እህቴ፣ አባቴ፣ እናቴ እንዲህ ብለህ ማስተናገድ ብቻ ነው የሚጠበቅብህ ነው። ይሄ የገለልተኝነት አንዱ መገለጫ ነው። ሌላው የገለልተኝነት መገለጫ አሁንም ዝምድና መስራት አይቻልም። በመንግስት ስራ ላይ በ blood relationship መስራት አይቻልም። በጣም ጠንከር ሳደርገው ዘርህን፣ ብሔርህን፣ ጎሳህን፣ ቀዬህን፣ ያደግክበትን አካባቢ፣ እንደነዚህ አካባቢዎችን አይተህ ለዚህ እያደላህ ያንን መብት እያሳጣህ የመንግስትን ስራ መስራት አይቻልም። ይሄ በጣም ጸያፍ ነው። እንደዚህ አይነት ሰው በመንግስት ስራ ላይ ተቀምጦ ሲገኝ በሙያ የሚባለው ምንድን ነው? ከሙያው የወረደ ነው። ባለሙያም አይደለም። ባለሙያ አይደለም።
ስለዚህ ይሄ እንዴት ይቀረፋል? እንዴት ልትቀርፉ ታስባላችሁ?
ልመጣ ነው። ሁለት ነገሮች ነው የተናገርኩት። ይሄ የተዛባ አስተሳሰብ ለምን መጣ፣ ስለ ብቃት ስንነጋገር የሚለውን ለመመለስ አንደኛ ሰዎች ሁሉ በክብረ ሕሊናቸው ነፃ መሆን አለባቸው። ማንም ሰው ተጽዕኖ ሊያደርግብህ አይገባም። ቅድም መግቢያ ላይ ስንወያይ ስለ ማሰላሰል፣ ስለ መፍጠር፣ ችግርን ለመፍታት soul፣ hands፣ mind እነዚህን በምታንቀሳቅስበት ሂደት ነፃ መሆን አለብህ በፍጹም እንጂ ከኋላ አርጩሜ ይዞ የሚገርፍህ አያስፈልግም። ይሄን ለምን በዚህ ሰራኸው ብሎ የሚጮህብህና የሚቆጣህ አያስፈልግም። እንደዚህ አይነት አሰራር በጣም ወደ ኋላ የቀረ ነው። ይሄ theory X ምናምን የሚባሉ አሉ theory ዎች፣ እዛ ጋር የመጣ ነው። ስለዚህ አንድ ይሄ ነው። ሁለተኛው ቅድም የገለጽኩት ነው፣ ገለልተኝነት ነው። ሶስተኛው ብቃት ነው።
እነዚህን ሁለቱን ከኋላ የተናገርኳቸው ነፃ መሆንን ገለልተኛ መሆንን መላበስ በራሱ የብቃት አንዱ ክፍል ነው። So ነፃ፣ ገለልተኛና ብቃት ያለህ አገልጋይ ሁን ስንለው ሰው ምን ወደ ማለት መጣ ማለት ነው። ይሄ የተዛቡት አስተሳሰቦች ጀመረው መንግስት፣ ምርጫ መጣች። ስለዚህ እያዋከበ ሰውን ምን ሊያደርገው ነው አለ፣ ከስራ ሊያባርረው ነው አለ። አይደለም፣ በፍጹም። ይሄ የመጀመሪያ የተሳሳተ ነገር ነው። አንዳንዶች አውቀው ነው የሚገልጹት። ለምን በዚህ area ላይ የመጨረሻው ጥግ የሆኑ ሀገሮች ላይ እየኖሩ ይህንን ነገር ይናገራሉ። የመጨረሻው ጥግ ነው። ቅድም ስነግር ነበረ። እኔ 20 ሰዓት የተፈቀደችልኝን ሰዓት ስሰራ የመጨረሻ ትንሽ የሚባለውን ስራ እንኳን ልሰራ ስሄድ ነፃ ነኝ ወይ በክብረ ሕሊናዬ ገባ is he terrorist ብሎ የሚያየኝን mind ከዛ ጀምረህ ማለት ነው እንዲህ እያደረገ የሚሄድበትን ነፃነት አለኝ። እዛ ሀገር ላይ እስከገባሁ ድረስ ነፃ ነኝ፣ ወንጀል እስካልሰራው፣ ምንም አይነት ህግን የሚተላለፍ ነገር እስካልሰራው ድረስ። ገለልተኝነት በአውስትራሊያ ህግ ስራ ልትቀጠር ስልክ መደወል ይቻላል። ስልክ ደውለህ ባየኸው እንትን፣ እኔ አውስትራሊያ ምሳሌ ያው ስለኖርኩበት ነው የምገልጸው፣ ሌላ የለውም። እና ደውለህ ስራ ልቀጠር ነው ያልከው ሰውዬ ከየት ሀገር ነህ አይልህም። Where are you from የሚባል ነገር በቴሌ መስመር እንትኑ ላይ server ኡ ላይ registered ይሆናል። እና fair work policy የሚባል አለ። በ fair work policy ትቀጣለህ። ማን ነው የሚቀጣው? ቀጣሪው። አንተ ያመለከትክበት ምናልባትም የሚፈርዱበት ፍርድ ሳይቀጥርህ ቀርቷል። Where are you from ሲል ዘር ጠይቋል ማለት ነው። ብሔር ጠይቋል ማለት ነው። Condition እንዲህ ተብሎ ስለሚታሰብ protected ነህ ማለት ነው። እንዲህ አይነት ሀገር ላይ ያሉ ሰዎች ናቸው። ኢትዮጵያ አሁን ስለ ብቃት፣ ስለ ነፃነት፣ ስለ ገለልተኝነት መግባት አለባት፣ አሁን መጀመር አለባት ሲባል ሲቪል ሰርቪስ ኮሚሽነሩ ወይም ኮሚሽኑ ወደዚህ ነገር ገብቷል ብለው አላስፈላጊ ነገር ይናገራሉ። ካልገባቸው ይሄ ነው ይሄን ነው እያልን ያለ ነው። ገብቷቸው የሚያደርጉ ሰዎች ግን አይጠቅምም። የማይጠቅመው በሁለት መንገድ፣ አንድ ለራሳቸው ስብዕና ትክክል አይደለም። Social media social መሆን አለበት ብዬ አምናለሁ።
ማህበራዊ ሚዲያ እና
ማህበራዊ ነው መሆን ያለበት። ማህበራዊ ነገርህን የሚያናጋ ነገር የለም። ሌላው እኛ ኃላፊነት እንዳለበት የመንግስት አካል በብዙ ኃላፊነት ውስጥ ሆነን ነው ይህን የምንሰራው። ማንም ሰው የስራ እድል ያገኘውን የስራ እድል እንዲያጣ አንሰራም። ይሄ በጣም የክፉ ስራ ነው። ይሄ evil ነው በእውነት። እንደዚህ አይነት አስተሳሰብ politically driven ሆነው ይሰራሉ የሚል ነገር ከሆነ ፖለቲከኞችም እንዲህ ለመስራት የሚያስቡ ካሉ እኔ ከዚህ ቢወርዱ ጥሩ ነው እላለሁ። ነፃ ቢሆኑ፣ ገለልተኛ ቢሆኑ፣ ብቃት ያላቸው ቢሆኑ እያልኩ ለምን ለ politics ኡም ያስፈልገዋል ይሄ ነገር። ይሄ value by the way ለፖለቲካውም በጣም ያስፈልገዋል። ፖለቲካ በሙያ ነው የሚሰራ፣ በጣም ትልቅ ኃላፊነት ያለበት ስራ ስለሆነ ማለት ነው። እሱን ለነሱ ትቼ በዲሲፕሊናቸው በምናቸው ያስተካክላሉ። ወደኛ ስንመጣ ፈተና አሁን እየፈተኑት ሊጥሉት ይላሉ። ብቃት ማዕቀፋችን ከ dictionary ው ያጠፋው አንድ ነገር ቢኖር ምንድን ነው? ፈተና ነው። እንደውም በፊት በቅጥር ሂደት ውስጥ ወደ ፈተና ተልከው ሲያልፉ ይቀጠሩ እንል ነበር። አሁን እንደሱ አይደለም የምንለው። ውስጥ ያሉ ሰራተኞቻችን ወደሚቀጥለው የስራ ቦታ የሚያድጉ ከሆነ የምናደርገው ነገር ምንድን ነው? ወደሚቀጥለው የስራ ቦታ ሲሄዱ የጎደላቸው ምንድን ነው? ያ ቀጥለው የሚሄዱበት ቦታ የቴክኖሎጂ ግብዓት ይፈልግ ይሆን? አዎ ይፈልጋል። ስለዚህ አያውቁትም እኮ እንዴ፣ ሳያውቁት ሄደው እንዴት ይሆናል? ዜጋው ምንድን ነው የሚያገኘው ውጤት ብሎ ይጠይቃል። So ይሄንን ክፍተት ይላል፣ የብቃት ክፍተት ይልና ያስቀምጠዋል። ይሄንን ክፍተት የሚሞላውን ነገር እንትን ቀርጾለት የማስተማሪያ module ይቀርጽለታል እና ሰውየውን ምን ያደርገዋል? የጎደለችውን ያችን ነገር ያስችለዋል። ያስችለዋል ነው ያልኩት። ልብ በል። እኔ ኤርፖርቶች ላይ የ part time ስራ ሰራ ነበር እና እዛ ላይ ከዚህ ጋር እዛ ድረስ የሚጸዳ wall ቢኖር፣ እንትን ቢኖር፣ ወለል ቢኖር ማለት ነው። እዚህ ላይ የምትነዳዋ ያቺ የምታጸዳ ማሽን መጀመሪያ እና ብሎ ቁልፍ ከመስጠቱ በፊት ፓኪስታን አለቃ ነበረኝ። ፓኪስታን፣ ህንድ፣ ከሁለት አንዱ። ቁልፉን ከመስጠቱ በፊት የሚያደርገው ነገር ምንድን ነው? ያቺን መኪና ማንቀሳቀስ መቻሌን፣ መኪና እንደምንነዳት እንደዚህ አይደለችም። እንደዚህ ስትጫናት ወደዛ ነው የምትሄደው፣ ወደፊት ነው የምትሄደው አይደል? ወደፊት ስትሄድ ውሃ እና ሳሙና ትረጫለች። ወደ ኋላ ስትመለስ የረጨችውን ትጠርገዋለች። እንደገና ወደፊት ስትሄድ ምን ታደርጋ? ታደርቀዋለች። ይችን ማሽን በስነ ስርዓት ካላወቅኳት ብቃት የለኝም ማለት ነው። So ለዛ የተመደበውን ዶላርም ማግኘት የለብኝም ማለት ነው። እሱ ለእኔ ማግኘት ብቻም አይደለም። አስበው፣ አሁን እድገት ደሞዝ ነው አይደለም? ግን እንዴ ያ አካባቢ እንዲጸዳለት የሚፈልገውም ሰው እኮ ያ ነገር በተገቢ ሰው እንዲጸዳለት ይገባል ማለት ነው። እኔን የቀጠረና ስራውን የወሰደ company ብሩን የሚከፈለው ያ ነገር በተገቢ ተሰርቶ ሲገኝ ነው። ይህንኑ ምሳሌ ወስደን እነዚህን ሰዎች የምናደርጋቸው ምንድን ነው? በአንድ መስመር ላይ ብቃታቸውን እናስችላቸዋለን። እስኪችሉ ድረስ እናስችላቸዋለን። በጣም የሚገርመው ከፈተና የሚለየው እዚህ ላይ ነው። እስኪችሉ ድረስ ነው። ለዚህ አናስከፍላቸውም። ልብ በል፣ የመንግስት ሰራተኞች ናቸው። ለምን ይህንን ወጪም አውጥተን በእውነት የሚፈጽም ሰው ካገኘን ኢትዮጵያችን እኮ ታድጋለች፣ ትለወጣለች። ኢትዮጵያችን ትለወጣለች። አሁን የሚሰራው ሰው መለወጡ አይደለም። እኔ በጣም ግድ የሚለኝ የኛ ልጆች እኛ ባለፍነው መከራ ውስጥ በፍጹም ማለፍ የለባቸውም በመንግስት መስሪያ ቤት ከዚህ በኋላ። ስለዚህ ፈተና የሚል ነገር አይኖረንም። ግን ምን ይኖረናል? የብቃት ምዘና ይኖረናል። የብቃት ምዘና ማለት መቻሉን ማረጋገጥ ነው። እሱን የምናረጋግጠው ደግሞ assess በማድረግ ነው። Assess በማድረግ፣ assess ማድረግ ማለት መመዘን የሚለው ይገልጸዋል ወይ እንጃ፣ ግን ባለሙያዎቹ የበለጠ ያብራራሉ በሚቀጥሉት ቀን።
ታይቶ ይችላል አይችልም፣ ካልቻለ እንዲችል ማድረግ ነው በሌላ ቋንቋ
በቃ እዛው ላይ ነው። እዛው ላይ ነው። ይሄው ነው። ስምህን መናገር፣ አንድን ህፃን ልጅ ስምህን ተናገር ብለኸው ስሙን መናገር ሲችል ቻለ አይደል? እንዲችል አድርገህ ከቤት ጀምረህ ታሳድገዋለህ። ሲናገረው ቻለ። ወደሚቀጥለው ያልቻለው ነገር ትሄዳለህ እንጂ ወድቀሃል ውጣ አትለው። የፈተና ስርዓት በዓለም ሁሉ እየተቀየረ ነው በአሁኑ ሰዓት። ፈተና ማለት በእኛ ሀገር ምን አቅም ብለህ መፈተን ነው። ምንም አቅም። ስለዚህ የሚጥለውን ነገር መርጠህ ትፈትነዋለህ። እሰይ ይወድቅልሃል አይደል? እሰይ ነው እኮ። እሰይ ይወድቅልሃል፣ ወድቀሃል ትላለህ፣ ታባርረዋለህ። ከዛ በኋላ ሄዶ ሜዳ ላይ ይኮለኮላል። ግን ማድረግ የነበረብህ ምንድን ነው? አስተማሪ ስትሆን እኮ ማድረግ የነበረብህ ብቃት ያለው አስተማሪ እሱ የደረሰበት ጋር ልጁን ማድረስ ነው። እንደውም ጎበዙማ ከሱ መብለጡን ማረጋገጥ ነው። ስለዚህ እሱን እስኪሆን ድረስ ማስቻል ነው። እኔ ዩኒቨርሲቲ ወደ ማስተርስ ትምህርት ከመግባታችን በፊት ከኢትዮጵያ ሄደን ማለት ነው፣ የእንግሊዝኛ ቋንቋ ችሎታችን ፕሮፌሰሩን የሚያስቸግር እንግሊዝኛ መጻፍ የለባችሁም ተብለን ማለት ነው። ምክንያቱም ያርማላ፣ የሆነ ነገርህን ሊያርም አይደለ፣ ሊያነብ አይደለ፣ ማወቅህን ሊያረጋግጥ አይደለ። እሱን የሚያስቸግር ነገር ይዘን እንዳንሄድ because የመጀመሪያ ቋንቋችን አይደለም። ገብተን ከ3 እስከ 6 ወር ነው የ academic culture እና ቋንቋውን ያስተማሩን ማለት ነው። ካስተማሩን በኋላ ፈተና እየፈተኑ አልጣሉንም። የሚፈልጉት level ላይ ያደረሱን እና ደርሰዋል አሉ እና ሰጡ የብቃት ማረጋገጫው። ይዘን ሄድን። ይዘን መሄዳችን የሆነ ነገር በፊት በነበረን ዲግሪ ላይ መጨመር አይደለም ያደረገልን፣ የሚተላለፈውን ነገር እውቀት በትክክል capture እንድናደርግ አገዘን እና በዛው ሰርተን በዛው ለአውስትራሊያ እውቀትም contribute አድርገን፣ by the way የጻፍከውን paper ወስዶ database ነው የሚከተው የአውስትራሊያ የትምህርት system፣ ለራሱ እውቀት ይሆናል። ይሸጡታል ነው እኮ የምልህ። የሚገርም እኮ ነው። እኔ ቋንቋ ወደኛ ይምጣ ተብዬ ብቃት የተሞላልኝ ሰውዬ የጻፍኩትን ነገር እኮ እያልኩ ነው። ከቻይና የሚሄድ ሰው፣ ከኮሪያ የሚሄድ ሰው፣ በጣም ቋንቋቸው ከእንግሊዝኛ የራቀ፣ እነዚህ ሰዎች እዛ ደረጃ ላይ ደርሰው የጻፉት ነገር በአውስትራሊያ ስታንዳርድ ተቀባይነት አግኝቶ ይሸጣል፣ በዶላር ይሸጣል። ራሴ አሁን እዚህ እንትኑን እስካላነሱ ድረስ የራሴን ነገርም ገዝቼ ልወስድ እችላለሁ። እንዲህ ነው የሚሆነው። ስለዚህ እቺ ፈተና የምትባል ነገር በትምህርት ስርዓታችንም by the way ወደ ብቃት እንድትቀየር መሰረት የሚጥል ሪፎርም እየተሰራ ነው። So እኛ ብቃት ብለን ያመጣነው ነገር የ civil servant ኡን አካባቢ በፈተና የማዋከብ ወይም እንደገና ደግሞ by the way በፍጹም ከደሞዝ ጋር ባያያዝ እኔ ደስ ይለኛል። በፍጹም።
ብዙ ነው።
አዎ፣ እና ይሄው ነው። እነዚህ ናቸው ብዙ የሚነገሩብን።
በአጭሩ ፈተና የሚባል ነገር የለም። ብቃት እስኪኖረው ስልጠናዎች ይሰጣሉ።
ይሄንን ይሄ የማይመቸው ሰው እንዴት ይኖራል?
ማለት ነው።
አየኸው፣ ደስ የሚል ነገር ይሄ ነው። በሹካ መብላት የማይችል ሰው ምግብ ቀርቦ እያለ ማለት ነው። በሹካ መብላት እንዴት እንደሚችል ሳስተምረው ደስ ይለዋል እንጂ ከቶ እንዴት ባልበላ ይሻላል ይላል። ይህንን አይሉም ብዬ ነው ማምነው። By the way ጤናማ ሰዎች አይሉ። አሁንም በቢሮአችንም በአንዳንድ ቦታዎችም እየሄድን ከ civil servant ኦች ጋር እንነጋገራለን። ቅን የሆኑት civil servant ኦች social media ላይ የሚጻፉትን መርዝ ናቸው በመሰረቱ። እነዚህን መርዞች እንደ ኪኒንም እንደ መርፌም ይወጋሉ ይውጣሉ ብዬ አላስብም። ስለዚህ ወደዚህኛው ይመጣሉ። No፣ በጣም ይወዱታል። እርግጠኛ ነኝ እኔ civil servant ኣችን በሚቀጥሉት ዓመታት እስከ ዛሬ የሚሰደበው ስድብ ከላዩ ላይ የተገፈፈበት፣ በሚጠበቀው ክብሩ ልክ የሚያንጸባርቅ ክብር ውስጥ የሚገባ ብቁ ዜጋ ነው የሚሆነው። ቅድም ስለ ዲሲፕሊኖች ምናምን ስታነሳ ነበረ። የኛ civil servant እኮ ዩኒፎርም ብለህ ብትሰጠው ጨርቁን ስጠኝ ይልሃል አንዳንዱ። አንዳንዱ ደግሞ ከኛም ችግር ነው። By the way እነሱ ላይ አልፈርድም። ብታሰፋላቸው የሚያምር ነገር አታሰፋ። ስለዚህ they are not good looking፣ ጥሩ ነገር ሆነ መገኘት። እነዚህን ነገሮች ብቃት እናደርጋቸዋለን ስንል ምንድን ነው? ዩኒፎርም ብለን ባወጣንባቸው ተቋማት ዩኒፎርም ያለበሰው ሰው እንደው አይጨነቁ፣ ከዚህ በኋላ አይገቧትም ስራ። ለምን ይገባሉ? ያንን ልብስ መልበስ ለዜጋው በቃ ያስፈልገዋል፣ ያስፈልገዋል። ጥሩ የሆነ ሰው፣ ጥሩ looking ያለው፣ ደስ የሚል ጀግና የሆነ ሰው እንዲያገለግለው የኢትዮጵያ ሕዝብ ይፈልጋል፣ ይፈልጋል እኮ ማንም ቢሆን ይፈልጋል by the way። ስለዚህ እንደነዚህ አይነት ነገሮችን ዝም ብለን ተደርገዋል ብለን አንተዋቸውም። ብቃት እስኪሆኑ ድረስ እናስችላቸዋለን ማለት ነው። ይሄ በ positive reinforcement፣ በ negative reinforcement እንፈጽማቸዋለን። Positive reinforcement ማለት ማበረታቻ በመስጠት እናስፈጽማለን ብቃትን። Negative ማለት ደግሞ ምንድነው? እንቀጣለን። አንዳንዱ ነገር ላይ በቃ የለውም እንቀጠዋለን። ምን ቀላል ነገር ነው እኮ። ለምሳሌ የባጅ አድርጎ ባይመጣ ሊፍቱን በባጅ እንዲከፈት እናደርገውና አይገባም ማለት ነው። ሊፍቱ ውስጥ ገና የመጀመሪያውን በር አይገባም ማለት ነው። አንዳንዶቹ ስለ ቢሮ መስራትም ምናምንም እሱም ይተቻል። የማይተች ነገር የለም እኛ ሀገር።
ብዙ ነው።
አዎ፣ ግን ስታየው ደግሞ ራሱ ሰውየው የሚተቸው ሰውዬ በዛ በቆሻሻ ነገር ላይ መስተናገድ ነው የሚሻለው ወይስ በዚህኛው ላይ ነው የሚሻለው ብለህ ደግሞ ብትጠይቅ ego የሚነግረውን ደግሞ ሌላ ነው።
የተሻለውን ነገር ነው የሚፈልገው።
ስለዚህ
ኮሚሽነር፣ ብዙ ነገር አወራን። እጅግ አርጌ ነው የማመሰግነው። በቀጣይም ፕሮግራሞቻችን ልክ ይሄ የተለየ ንግግር አድርገን ሳይሆን እንደዚህ ቀለል ባለ ቋንቋ፣ ለህብረተሰቡም በሚገባ ቋንቋ በእንደዚህ አይነት ውይይቶች ቀጣይ ደግሞ ሌሎችም ጉዳዮችን እናነሳለን። ውድ ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን የሲቪል ሰርቪስ ኮሚሽን ከዋልታ ቴሌቪዥን ጋር እያዘጋጀ ለእናንተ የሚያቀርበው ፕሮግራም ብዙ ጉዳዮችን አንስተን በዚህ ተቋጨ። አቶ በዛብህ ገብረየስን የሲቪል ሰርቪስ ኮሚሽን ኮሚሽነርን በእናንተ በተመልካቾቻችን ስም እጅግ አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁ።
ክብረት ይስጥልን ብያለሁ። በሌላ ፕሮግራም እስክንገናኝ ለዛሬው ያለን ይሄ ነው። ቸር እንሰንብት።
እግዚአብሔር ይስጥልኝ።